አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? የአላህ ሰላም፣ እዝነት፣ በረከት፣ ረዲታው አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት ትላንት በሌላ በእንትን በአገልግል የሞሶ ወርቅ ይባላል አይደል? በሱ አሳይቻችኋለሁ። ዛሬ ቆለንሼ የሚባል የወለኔ ባህል ማለት ነው። እኔ ያው ሀገር የሚሰራ በስንደዶ ነው የሚሰራ፣ በሰበዝና በስንደዶ ነው የሚሰራ በቀለም። እኔ የሰራሁት ሶፍራ በሚሰራበት ሙከራ ሞክር ያለው ማለት ነው። እንደ ሀገር ቤቱ ባያምርም ቆለንሼ ይባላል ወለኔ ሀገር እና የሀገሬ ባህል በአረንጓዴ፣ ቢጫ፣ ቀይ ይሄንን ሞክሬ ያለው ግን እንደ ሀገር ቤቱ እንትንም ባይልም እንደዚህ ሞክሬዋለሁ። ሁለት አፍ ያለው ይበሉት በቃ ይቺን ከስር ከላይ አንገቷ ጋር እቺ ቆሎ የሚቀመጥባት ዳቦ ቆሎ ይቀርብባታል። የሀገር ቤት ንፍሮን ቆሎ ይቀርብባቸዋል። እቺም እንደዚህ እቺ ያው መጀመሪያ ሰራኋት። እቺን ከሰራ በኋላ እቺን ስሰራ ትንሽ ተሻለች ማለት ነው። ይሄ በነጭና በሰማያዊ አረንጓዴ ቢጫ ነው የሰራሁት። ይሄ በአረንጓዴ ቢጫ ቀይ ነው የሰራሁት ማለት ነው። ለእናቴ ነው የሰራሁላት። ልጄ እንደዚህ ሀገሯ ይናፍቃታል፣ የሀገሯ ነገር አልረሳችም ብላ ደስ እንዲላት ያው ሞክሬዋለሁ። እንደ ሀገር ቤቱ ባያምርም ማለት ነው። ማሻላ ይሁን ምንም አይደለም። ያው እንደ አፎ እንትን እግሩም እንደዚህ በራሱ እንትን ሰርቼዋለሁ። ከታች ከላይ እንትን ብዬ እዚህ ጋር ሶስት እንትን ሰርቼለታለሁ። እዚህ ጋር ያው ቀጫጭን ሲሆን እንትን ይላል ማለት ነው። እዚህ ጋር አምስት፣ እዚህ ጋር ሶስት፣ የዚህኛው ሶስት ነው። እቺ የአምስት ናት ማለት ነው። እና በጣም ቆንጆ ነው። ቆለንሺ ይባላል። የሀገራችኑ በስንደዱ ነው የሚሰራ፣ በቀለም ያምራል ማለት ነው። ይሄ ግን ያው የሀገሬ ለማመሳሰል እንደ ራሱ ቢሆን ሞዴሉ ከለሩ ግን ያው ይለያያል ማለት ነው። ሱፍራ በምንሰራበትና በሲባጎ ነው የሰራሁት። ገመድ ልብስ የምናደርግበት ሲባጎ እሱ ነው እንትኑ ማለት ነው። ጥንካሬው ራሱ እግሩን እንደዚህ ራሱ ብትይዙት በጣም ድርቅ ያለ ነው፣ እንጨት ነው ማለት ነው። ሲባጎ ድፍን ነው። ከድፍኑ ላይ ሌላ ፈትቼ እንዲጠነክር አለብሰዋለሁ ማለት ነው። እና ማሻአላ በጣም ቆንጆ ነው እላችኋለሁ ውዶቼ። ይሄ ምንድን ነው የሰራችው? የምንድን ነው? አበባ ማስቀመጫ ነው ወይ ሳሙና ማስቀመጫ ነው ወይ ልትሉኝ ትችላላችሁ። ግን እኔ ያው የሀገሬ ባህል እንትን እያልኩት እየሞከርኩት ነው ማለት ነው። ያው የሀገር ባህል ያስደስታል ማለት ነው። ቆንጆ ነው። እኛ ሀገር ወለኔ ሀገር ወለኔ፣ ጉራጌ፣ ስልጤም ያው ይጠቀሙታል ማለት ነው። ልጃገረዶች ይሰፉታል፣ ሙሽራዎች ይሰፉታል ማለት ነው። ሙሽራዎች ጓዳ ላይ ቁጭ ብሎ አመት እስከሚሞላቸው ድረስ እንደዚህ እየሰፉ የታጩ ሴት ልጆች ሊያገቡ የደረሰው እንደዚህ ሰፍቶ ሰፍቶ እንትን ይሉታል። ይሸጣለሁ ስትል እናቴ እኔ ገዛ እናትዬ እኔ ገዛሻለሁ ትላታለች። እናትዬ ገዝታ የምታስቀምጠው ለማን ነው? ለልጇ ስታገባ ጎጆ ልትወጣበት ለእናት ለልጇ ነው እናትዬ ገዝታ የምታጠራቅመው ማለት ነው። ከልጅዬው ትሰራ ትሰራና እሸጠዋለሁ ስትል እናትዬ ቀስ አድርጋ በቅናሽ ብር ትንሽ ነገር እንትን ብር ሰጣት ታታላትና እናትዬው ታጠራቅመዋለች ማለት ነው። ያው ልጅዬም ታውቃለች፣ ለራሷ እንደሆነ ታውቃለች፣ እንደታጨች ስለምታውቅ እንደዚህ እናትየው ገዝታ ገዝታ ታስቀምጠዋለች። በጣም ያምራል የሀገር ቤቱ። ይሄ ቆሎ ማቅረቢያ ነው። ሀገር ቤት እንትን ቡና ማውጫ ቅሽር ማውጫ ይባላል። ስኳር ማቅረቢያ ይባላል። ስኳር ማቅረቢያው በጣም ያምራል ማለት ነው። አሳያችኋለሁ፣ ባለፈው አሳይቻችኋለሁ እና በጣም ቆንጆ ነው የሀገራችን ባህል። ሀገራችን ብዙ አይነት ባህል አለው፣ ብዙ ነገር ግን ያው አንጠቀምበትም አናደምቀውም እንጂ ማሻላ ተባረከላ በጣም ያምራል ማለት ነው። ግን ይኸው እዚህ ጋር ስታዩት እንዳገሩ አያምርም፣ እንትኑ ነው እንጂ አሰራሩ ለእንትን ለማለት ነው እንጂ የሀገር ቤቱ በጣም ቆንጆ ነው፣ በጣም ያምራል። በባለሙያ ነው የሚሰራ። እኔ ሰነፍ ነኝ፣ ብዙ ሙቀት የለኝም፣ ሞክሬዋለሁ እንጂ እንግዲህ ይሁን ምንም አይደለም።
የሰው ሀገር ስደት ላይ ከአረብ ቤት ከመዳም ስራ ይህን መስራቱ ራሱ ትልቅ ነገር ነው። አልሐምዱሊላህ ይህንም ለመስራት አይምሮ የሰጠን ለመሞከርም አቅል ስለሰጠን ምስጋና ያደረሰው። ግን ሀገር ቤት ስላለ በኖርኩ ጊዜ ብዙ እንትን አልነበር፣ ምንም አይመስለኝም ነበረ። ግን ከሀገራችን ስትወጡ አገሩ እንኳን የባህሉ ዕቃ አፈሩ፣ ሳሩ፣ ቅጠሉ ይናፍቃቸዋል ማለት ነው። አላህ ለሀገራችን ያብቃን። ቢኢዝኒላህ ቅርብ ጊዜ ገብተን ሰላም ሆኖ ለሀገራችን በቅተን አየሩን ሁሉ ነገሩን ለመጠቀም አላህ ያብቃን ማለት ነው። ያብቃን ማለት ነው። የኛ ሀገር ማለት ኒዕማ ነው። ያው ሁሉም ሀገር አለኝ ይላል፣ ግን እንደ ኢትዮጵያ ሀገር አለ ብዬ አላስብም። የራሴም ስለሆነ ይሁን እንዴት እንደሆነ እኔ እንጃ። ኢንሻአላህ አላህ ለሀገራችን ያብቃን ማለት ነው። ሌላ እንትን ይሄ አበባ ማስቀመጫ በሜትር ገመድ ገዝታችሁ እንደዚህ ለአበባ ማስቀመጫ መስራት ትችላላችሁ። እኔ የገዛሁት ያው ፉዲ አይደለም፣ ደሀቢና ነጭ ነው ገመዱ ገዝቼ በሜትር እንደዚህ ለአበባ እንትን ሰርቼዋለሁ ማለት ነው። ወኔ ወርቃማ ነገር አልወድም፣ ፉዲ ነው። ለእህቴ ከሱፍራ ጋር ላጣግመው እንደዚህ ሰርቼዋለሁ ማለት ነው። ለአበባ ማስቀመጫ አሪፍ ነው፣ ቆንጆ ነው። በራሳችሁ የሰራችሁት ነገር ታጥቦታላችሁ። ይሄ አበባ ነው። ይሄ ውስጡ ምንድን ነው ብላችሁ ታስባላችሁ? እስቲ ገምቱ። የምን እቃ ነው ይሄ? ምንድን ነው? ምን የተሰራበት ነው? ምን የመጣበት ነው? እንዴት ገዝተሽው ነው ወይ ገዝተሽው ነው ወይ እቃ ተገዝቶበት ነው ወይ? እስቲ ገምቱ። ምን ይመስላችኋል? ይሄ እንደዚህ አይነት ቅርጽ የምን ይመስላል? ማሻአላህ ተባረከላህ። تسلم يدينك يا بنت الحبشة። እና በጣም ቆንጆ ነው። ወድጄዋለሁ። ራሴን ስለሰራሁት ሳይሆን ስለሚያምረው አዎ አሪፍ ነው። ራሳችሁን እንትን ብትሉት ብትሰሩት ራሳችሁ ማድነቅ ግድ ይላል ማለት ነው። መጥፎ ነገር ቢሆን አላደንቀውም ነበረ፣ ግን ቆንጆ ነው። ቆንጆ ስለሆነ ነው ያደነቅኩት ማለት ነው። ይሄ አበባ ማስቀመጫ ነው። ይሄ እንትን የሚመጣበት ይሄ ኒኖሪ ነው ምንድን ነው የሚባለው? እንትን ልብስ ስታጥቡ ሽታ የሚሰጠው ኒኖሪ መሰለኝ፣ ስሙ አይያዝልኝም። ኒኖሪ ነው ሊኖሪ ነው የሚባለው እሱ ነው፣ የእሱ እቃ ነው። አፉን ቆርጬው እንደዚህ ጠቀለልኩበት ማለት ነው። እና በጣም ነው የሚያምረው። በፈለጋችሁት color በፈለጋችሁት አይነት ተጠቀልሉበታላችሁ ማለት ነው። እና በጣም ነው የሚያምረው፣ ቆንጆ ነው፣ በጣም ያምራል እላችኋለሁ ውዶቼ። እና ይሄን ሰርቼዋለሁ። ሌላ ብዙ ነገር አሳያችኋለሁ። አሁን ብቻ ያው እረፍት በእረፍት ስንወጣ ብዙም እንትን አንልም፣ ጊዜ አናገኝም። እረፍት ይባላል እንጂ አረብ ቤት ነው የሚሻለው። እና እንደዚህ አንዳንድ ቅርብ ቅርብ የሆኖች ነው ያሳየኋችሁ። ሌላማ ሳጥን ብከፍት ኖሮ አይናችሁ ይደክማል። እና ስንት አመት መሰላችሁ ሱፍራ ስሰራ ስፌት ስሰራ 8 አመት ሆነኝ ማለት ነው። ብሬም አላህ ሀቁን አይዘኝ እየሰራው እየሰራው በቃ እረፍት ወጣለሁ። ያለ ክር ያለ ገመድ አልገባም። ለሱፍራ ያለ መረብ ሱፍራ ስሰራ በርሜል ውስጥ፣ ስፌት ስሰራ እንደዚህ በቃ እኔ እህታችሁ እንደዚህ ድክም ብዬ ሙቀትም ስደትም ሀሳብም ያላነሰኝ አሁንም እሱ እያደከመኝ ነው። ልተወውም ብልለው አልተውም፣ ሱስ ሆኖብኛል። አንድ ነገር ከለመዳችሁት ሱስ ነው የሚሆነው። ያሳትር ብቻ ነው፣ ምንም አይባልም። ያሳትር ነው የሚባለው። እንግዲህ አልሐምዱሊላህ ነው ለሁሉም ነገር። እና የዛሬ ቪዲዮ ይህን ይመስላል። እስቲ ከማራችሁ አሪፍ ነው ቆንጆ ነው ካላችሁ share፣ like፣ subscribe፣ comment አድርጎ በቅንነት share አድርጉት። ጎበዝ ነች ስትሉኝ ሞራል ይጨምራል። ሌላ አዳዲስ ነገር ይዤ እመጣለሁ። እህት ወንድሞች የወደዱት ነገር ብዬ በቃ ደስ ይለኛል። ጥሩ ጥሩ እያሻሻልኩ ጥሩ ጥሩ ነገር ይዤ እመጣለሁ بإذن ربي። እና አበረታቱን፣ share ም አድርጉልኝ። Subscribe ላላደረገኝ እንዲደርስልኝ share አድርጉልኝ እና comment ም ጣፉልኝ። ያበረታታኛል፣ ይጠቅመኛል እላችኋለሁ ውዶቼ። ሰው ከሰው ጋር ነው። ማንኛውም ነገር ከሰው ጋር ነው። ጥሩ ነገር መጥፎም ነገር እንትን የሚለው ጥሩ የሚሰራ ከሆነ ይጨምርበታል። መጥፎ የሚሰራ ከሆነ ተው ይሄ መጥፎ ነው ለአንተ አይሆንህም ሲባል ይተወዋል ማለት ነው። ሰው ለሰው መድኃኒት ነው። ሰው ሰው መሆኑ፣ ሰው ሰውነቱ የሚጎላው ከሰው ጋር ነው ማለት ነው። ሰው ማለት ቀላል ነገር አይደለም። እኔ ብቻዬ ብቻ ነኝ። ከሰው ጋር ሲሆን ውበት አለኝ፣ ሁሉ ነገር ያምራል ማለት ነው። አንድ እንጨት ብቻዋ አትነድም፣ ሁለት ስትሆን ነው ማለት ነው። እና ወዶቼ እኔ ከእናንተ ጋር ነው ውበቴም እውቀቴም አሳቤም ሁሉ ነገሬም እህት ወንድሞቼ ከእናንተ ጋር ነው። ካጠፋው መምከር፣ መቆጣት፣ ጥሩም ነገር ከሰራ ጎበዝ ነሽ፣ በርቺ፣ ጠንክሪ ማለት ነው። ይሄ የተሰራ ከሳዑዲ አረቢያ ከመካ ነው እላችኋለሁ። የሀገሬ ባህል የትም የትም ብሆን አልተወውም እላችኋለሁ። እና share፣ comment፣ subscribe አትርሷት። الله يسعدكم في الدنيا وفي الآخرة። ሰላም አለይኩም ወራህመቱላሂ ወበረካቱ።